ሰላም፣ እንዴት ናችሁ? አይኒ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። እዚህ ስላየኋችሁ እጅግ በጣም ደስ ብሎኛል። ከዚህ በፊት ስለ እልህኛና ኃይለኛ ልጅ እንዴት ማስተካከል እንችላለን፣ እንዴት መስመር ማስያዝ እንችላለን ብለን ከአንዲት እህት ጋራ፣ እንደውም እሷ የኔን ምክር በመስማት ልጇ ላይ ሰርታ በልጇ ላይ ለውጥ ስላየች ይሄም ለሌላው ሰው ያገለግላል፣ ይጠቅማል እና ሳልነግርሽ እንዳልቀር ነው ብላ ወደ እኔ መታ ያን መረጃ ነግራኝ ነበር። ሰብለ ትባላለች። ምናልባት ክፍል አንዱን ካላያችሁት እዩት። እና ያን ቀን ያልጨረስነው ነገር ስለነበረ፣ ምናልባት እኔ የጨረስነው መስሎኝ ነበር፣ ግን እሷ እንደገና ደውላልኝ በጣም ብዙ ነገር አስቀርቻለሁኝ እና በቃ አስቤው አይደለም፣ ብዙ ነገር ያላካፈልኩት ነገር አለ እና ሌላ ቪዲዮ ብንሰራ ደስ ይለኛል። ምክንያቱም እነኚህ ሁሉ መረጃዎች ለሌሎች ወላጆች ይጠቅማል። እኔ በጨነቀኝ ጊዜ አውቃለሁኝ እንዴት እንደተጠቀምኩኝ። ስለዚህ ሌሎችም በዚህ አይነት ሁኔታ ውስጥ እያለፉ ያሉ፣ በስቃይ ውስጥ እልህኛና ኃይለኛ ልጅ ይዘው ግራ ገብቷቸው በመጯጯህ ውስጥ ላሉ ሁሉ መድረስ እፈልጋለሁ እኔም የበኩሌን እና ሌላ ቪዲዮ ብንሰራ ብላኝ እሺ በጣም ነው የማመሰግንሽ ብዬ ድጋሜ ሰብሊን ይዣት መጥቻለሁ ማለት ነው። ሰላም ሰብሊ፣ እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን፣ እኔ ደህና ነኝ። እንዴት ነሽ አንቺ?
በጣም ደህና ነኝ እኔ። ትላንትና እንግዲህ የተወያየነው ነገር ነበረ። ዛሬ ደግሞ የምጨምረው ነገር አለ ስላልሽ ነው ድጋሜ ወደዚህ የመጣ ነው ማለት ነው።
እሺ፣ ደስ ይለኛል። እኔም ትንሽ የቀረኝ ነገሮች ለነሱ ይህንን ለሚመለከቱ፣ ይህን ቪዲዮ ለሚመለከቱ ያው ያስተምራቸዋል ብዬ፣ ይረዳቸዋል ብዬ በማሰብ ነው ሁለተኛ ዙር የመጣሁትኝ እንግዲህ።
እሺ፣ በጣም ነው የምናመሰግነው ሰብሊ። አንቺም ደግሞ በእልህኛ ልጅ የተቸገርሽውን ችግር እና በምን መልኩ እንዳስተካከልሽ በደንብ ስላብራራሽ እና ምሳሌዎችን ስለሰጠሽ በጣም ተጠቅመዋል እና ዛሬም ደግሞ እንግዲህ ከዛ የቀጠለ ሌሎችም ነገሮች እንደምታነሽ ነው የሚገባኝ። እስኪ ወደ ዛሬዎቹ ነጥቦች እንሂድ።
እሺ፣ እኔ እንግዲህ አሁን ያው ትናንትን በተመለከተ ነው፣ ያንኑ በተመለከተ ነው፣ ያው ስለ አንድ ርዕስ ነው ይዤ የመጣሁት። ያው ከፋፍየዋለሁ። ለምሳሌ አንደኛ እንግዲህ መጮህን ለማስወገድ እንዴት እንደምንችል የሚለውን በዚህ ላብራራ ነው የፈለግኩትኝ።
Okay.
ምክንያቱም አሁን ለምሳሌ የሚጮሁ ልጆች አሁን በምትጮሁ ወይም በሚጮሁበት ሰዓት ላይ እሱን ማለት ነው ያንን ጩኸት ልናስተው የምንችለው አብሮ በመጮህ እንዳልሆነ በፊት ገልጬዋለሁ። ግን ምንድን ነው ማድረግ ያለብን?
አዎ።
በዛች movement ውስጥ ይሄንን ነገር እንዲተው እየተከታተሉ ማለት ነው። በእርግጥ ያደክማል እንዳልኩት እኔ የተጠቀምኩት ያንን ነው። ከአንቺም ከሌሎች ሰዎችም ጋር የወሰድኩትኝ ምክር ማለት ነው።
Okay.
ዋናው ነገር ደግሞ ምክርን መቀበል ነው። መስማትና መተው ሳይሆን ያንን ምክር ይዞ በተግባር ማድረግ ውጤት አለው።
እሺ።
እሱን ነው ያገኘሁት። እና ያንን ስትጮህ በፊት አብሬ ጮኋት ነበረ። አብሬ ያው በዛ ውስጥ ስላደግን እኛ አብረን ተጯጩኸን ነበረ መመልስላት።
አዎ።
ግን አሁን ከአንቺም ከጓደኞቼም ተወሰኑ የወሰድኩት እርምጃ ምንድን ነው? እኔ ቀስ ብዬ ነው ማናገራት ማለት ነው።
እሷ ስትጮህም አንቺ ረጋ ብለሽ okay ታናግሪያታለሽ።
እኔ እየጮህኩ አይደለም። አዎ፣ እሷ ስትጮህ፣ አዎ፣ አዎ፣ ረጋ ብዬ እኔ እየጮህኩ አይደለም፣ ለምን ትጮኺያለሽ?
እሺ።
መጮህ ደግሞ አልፈልግም። ከጮሽ አሁንም እቀጣሻለሁ። 10ም ጊዜ ሊሆን ይችላል እየተመላለሱ ያ ሰው እንደ ደንቡ እንደ ቅጣቱ፣ ለምን እኔ የምቀጣበት ወይ አለ፣ ሌላው የሚቀጣበት መንገድ አለ።
አዎ።
ስለዚህ በዛ መንገዱ ሳያቋርጡ ማንም ሰው ሳይገባበት ማለት ነው። ለምሳሌ እኔ አሁን አጠገቤ ማንም ስለማይኖር ማንም ተይ የሚለኝ የለም።
አዎ።
ግን ተይ የሚሉ ነገሮች በጣም የሚያባልጋቸው የበለጠ እና ያንን እርምጃ መውሰድ ያለባት ባለቤቷ እናት፣ የእናት ኃላፊነት ያለባት እና እየወሰዱ እዛ ቦታ ውስጥ መክተት ማለት ወደ የእያንዳንዱ ይለያያል እንዳልኩሽ ቅጣቱ ማለት ነው።
አዎ።
መደጋገም፣ ምክንያቱም አሁንም ስትጮህ መመለስ እዛ አልፈልግም አውጪኝ ስለምትል እንዳትጮህ ያንን እያደረጉ ማስተው ይቻላል ማለት ነው።
Okay, time out ም ከሆነ ወይም ደግሞ ቴሌቪዥን time ከሆነ ቅጣቱ ዞሮ ዞሮ ያን ቅጣት በጽናት እሷ እኛ የምንፈልገው ነገር እስክታረግ ድረስ ልጅቱ መጽናት ማለትሽ ነው።
አዎ፣
እሺ፣ ጥሩ ነው።
እሱ ነው አንዱ ነገር። እና ያንን ስለማይፈልጉት ያ ቅጣት ቦታው ላይ መሄድ ስለማይፈልጉ አሁንም እየተመላለሱ ሊረሱት ይችላሉ ልጆች ስለሆኑ።
እሺ።
ተመልሳ አሁንም ትጮኻለች። አምጥቼ አሁንም አመስገባታለሁ እዛ ቅጣት ቦታ ላይ። የቅጣቱ አይነት ይለያያል እያለ ልክ እንደዛ መጮህ ሳይሆን መገፍተር ሳይሆን ምንም አይደለም፣ ብቻ ወደ ቅጣቱ አንስቶ ይሄ ይቻላል። አንስቶ ብድግ አድርጎ ወደ ቦታው ማስቀመጥ። ከዛ እየቀነሰ ይመጣል። አሁንም ይረሱታል፣ ይደግሙታል። በደገሙት ቁጥር ጊዜ እንትን ሳይሰንፉ ይሄን ፕላን ማድረግ ነው መጀመሪያ፣ በቃ ፕላን።
እና ይሄን ስታረጊ አንቺ ምን ያህል ጊዜ ፈጀብሽ? በሳምንታት ምናምን ማስረዳት ትችያለሽ?
ትንሽ ደከመኝ፣ ያቅት ነበረ፣ በእውነት ለመናገር ያቅት ነበረ። መጮህ ነበረበት፣ ነበረ፣ ይዤ ነው ወደዛ ቦታ ውስጥ ወደ ቅጣት ቦታ ጋር ማስገባት። እዛ ጋር ሆኜ ግን ቆሜ እጠብቃታለሁ፣ አንዳንድ ችግር ጉዳት እንዳይደርስባት ማለት ነው። ከዛ ግን አውቆ መረጋጋት ማለት እየሳቁ ማውራት፣ በቃ እየሳቁ መመለስ።
እሷ እየተናደደች እሷ እየጮኸች አንቺ እየሳቅሽ ረጋ ብለሽ።
እሷ ትናደዳለች፣ መጮህ ነው የለብኝም እላታለሁ። ረጋ ብሎ መመለስ። ከዛ ስስቅ ያናድዳት ስለነበር አንቺ እየሳቅ ጮክ ያላወራሽማ እላታለሁ። ጮክ ያላወራ እንድትተይ አንቺን ስለምፈልግ እኔ ደግሞ ቀስ ብዬ ነው ማውራሽ። ልክ እንደኔ ስታወሪ ስትጀምሪ እንግባባለን እላታለሁ። ያ ነው መፍትሄው ባጭሩ። በቃ ይሄ ነው አንደኛው መፍትሄ።
የመጀመሪያ ነጥብ እሱ ነው። Thank you፣ በጣም እናመሰግናለን። እሺ፣ ሁለተኛ ነጥብ እሺ።
ሁለተኛ ደግሞ እቃ፣ ልብሶች፣ ለምሳሌ ልብሶቻቸውን ቤት ያሉ ክፍላቸው ያለውን ነገር መወርወር ይጀምራሉ። ለምን? በቃ እያደጉ ስለመጡ። የህፃኑ ልጅ ደግሞ አሁን ይሄ የ7 ነው እንግዲህ የ6ም እንደሱ ሊሆን ይችላል። 2ና 3 ደግሞ የሆኑት ምንድነው መጫወቻቸውን ነው የሚወረውሩት እነሱ። ስለዚህ ተው አይደለም መጮህ አይደለም አብሮ እዛ ላይ። አሁን እኔ እሷ እቃ፣ ልብስ መወርወር፣ በር መወርወር፣ በር መዝጋት እንዴት በሚናደዱበት ነገር አለ። እሱ እንዴት አድርገን ማስቆም እንዳለብን እዚህ ላይ ደግሞ እሱ አስረዳቸዋለሁኝ።
እሺ፣ ምንድን ነው ያደረግሽው አንቺ?
አሁን እኔ ያደረግኩት ምንድን ነው፣ በፊት ልብሱን ስትወረውር አብሬ ጮህ ነበር። አንቺ ምናምን አንተ በፍጹም ያ ግርግር ነው የፈጠረው። እሱ አይደለም እንግዲህ ለተመልካቾች አሁንም ይሄንን እኔ የምላችሁን ከሰማችሁና ከተቀበላችሁ እንደኔ ትጠቀማላችሁ። ምክንያቱም ያደረግኩትን ነው አሁን እዚህ ጋር እያደረኩ ያለሁት። መፍትሄው ምንድን ነው? በምትወረውርበት ሰዓት ላይ ዝም ነው ያልኳት። ትወረውረዋለች፣ በሩን ትወረውራለች፣ ትላለች፣ ጸጥ። ለምን የዛን ሰዓት ተናደዋል፣ ሆይ ሆናለች፣ መልሳት አልችልም። ከዛ ተናዳ ቤት ውስጥ ትገባለች። ሲደክማት ደከመኝ ትልና ወይ ትመጣለች፣ ሲያመማት ይጨንቃታል፣ ትመጣለች። በዛም ሰዓት ላይ እንደ እናት ብዙ አራራም፣ ውስጤ ግን ይንቀጠቀጣል። እውነት ነው የምልሽ፣ ውስጤ በጣም እንትን ይላል። ግን ወደ ጥቅሙ ነው መሄድ ያለብኝ። አሁን ስለምን ሸውደኝ አሁንም እንደሱ አድርጋ ቀጥ ብዬ ጨረሻው፣ okay ይሄ ያደረግሽው ነገር ጥሩ ነው፣ ቀጥታ የጣልሽውን አንቺ ነው የምላት። ከዛ ለምን በንጋት አይሆንም? እልክ ይዛቸው ይችላል። አንዳንድ ሊያነሱ ይችላሉ፣ አንዳንድ ላያነሱ ይችላሉ። ካላነሱ ተውት፣ በቃ ይታውት። በንጋታው ከትምህርት ቤቱ ሲመጡ ይመልከቱት። ያኔ ጥሩ አይምሮ ይዘው ሲመጡ ያነሱታል፣ ታነሰዋለች። እሱን ካላነሳች የምትፈልገው ነገር እንደማልሰጣት ብዙ ነገሮች እንደሚቀር ቲቪ ላይ ቲቪ አይከፈትም። ይሄ ስታነሺ ይሄኛው ወደዚህኛው እንሄዳለን። እኔ አላነሳም፣ ለምን እኔ አልጣልኩትም። እናንተ ካነሳችሁት ነው ችግሩ።
ስለዚህ እሷ የወረወረችውን የጣለችውን ነገር ቢያድርም ቢውልም ቢከርምም እየዘለልሽው ትራመጂዋለሽ እንጂ አንቺ ጎንበስ ብለሽ አታነሽም።
እናንተ ላይ ነው ችግሩ።
እራሷ እንድታነሳ ነው የምታረጊያት። ስለዚህ ባጠፋች ቁጥር ስራ ይበዛባታል ማለት ነው።
ስራ እሱ ነው በቃ እሱ ነው point ኡ። ስራ ስለሚበዛባት ትንሽ ከጣለች ትንሽ ይሆንላታል። ብዙ ከጣለች ብዙ ስራ ነው። አግዥኝ ትለኛለች። ነው አላግዝም። ቲቪውን ከፈለግሽ ቶሎ ቶሎ ጨርሼ ወደዚህ ትቀጥያለሽ። ሌላውም ልጅ እንደዛው ሊያደርግ ይችላል። ይሄ ነው ዋናው እንትኑ። ለምን ለምሳሌ እኛ የምንጨነቀው ምንድነው? ጓደኛ ይመጣብናል፣ ሰው ይመጣ ያል። ይህ እናንተ ቤታችሁን ነው መኖር ያለባችሁ። በቃ የቤታችሁን ጓዳችሁ ነው ማስተካከል ያለባችሁ። እኔ በቪዲዮ ራሱ ለእህቴ አሳይቻታለሁ ቤቱ እንዴት እንዳደረገችው
እና ምንም አይመስልሽም። ሰውን ቢመጣ እንደዛው ትኖሪያለሽ። አንቺ ግን በጣም ጽኑ ነሽ በእውነት። በጣም ትንሽ ሰው ነው አሁን ያንን የሚችል፣ ግን ለልጅቱ ጥሩ ነው። ገባሽ? ልጅቱ አሁን shame እንዲይዛት ድንገት እንኳን ሰው ቢጠይቃት እናቴን ቤቱ ለምንድን ነው እንዴት ተራመሰ ብሎ ቢጠይቃት እኮ እኔ መሆኔን ልትነግርብኝ ትችላለች ብላ ልጅቱ እንድትጨነቅ ሁሉ እኮ ነው ያረግሻት። እና ኃላፊነት እንድትሸከም ሆነች ማለት ነው።
ትክክል መልሰሽዋል።
Yeah, እና ግን ብዙ ሰው shame ከሚያደርግ ጓደኛው ዘመዱ መቶ ልጇ እንዲያርጋ ቤቷን ብሎ እኔን shame ከሚያደርገኝ ራሴ አጸዳለሁ ጉዴን ሸፍናለሁ ነው የሚለው። ግን ምንድነው በልጅነታቸው ልጆች ሲያጠፉ ኃላፊነት ተሰምቷቸው shame ኡ ወይም ደግሞ ሀፍረቱ የልጆቹ እንዲሆን ካላደረግን guess what፣ ልጆቹ ኮሌጅ ገብተው ትልልቅ ሰዎች ሆነው የራሳቸውን ኑሮ ሲኖሩ የሚያሳፍሩን ልጆች ይሆናሉ። ያኔ ደግሞ እኛ control ማድረግ አንችልም። አሁን ልንደብቅላቸው እንችላለን፣ ልንሸፍንላቸው እንችላለን፣ ልናጸዳላቸው እንችላለን። ኮሌጅ ከገቡ በኋላ ትልልቅ ሰዎች ሆነው የራሳቸውን ኑሮ ሲኖሩ ወይ የገሌ ልጅ እኮ ነው እንዲህ እየጠጣ በየመንገድ ላይ የሚወድቀው ምናምን እየተባለ ትልልቅ ሰዎች ናቸው፣ control ማድረግ አንችልም፣ ከቤታችን ወጥተዋል። እና ደብቀን የያዝነው shame የሆነ ጊዜ ላይ ወጥቶ ያሳፍረናል። ስለዚህ እንደውም ልጆች እያሉ shame ኡን እራሳቸው እንዲሸከሙ ማድረጉ በጣም ትልቅ ነገር ነው። ትልቅ ነጥብ ነው እዚህ ላይ ያነሳሽው። By the way በዚሁ አጋጣሚ እንደው ትዝ ስላለኝ አብሬ ላንሳውና ከአንቺ ጋር የተያያዘ አይደለም። ብዙ ጊዜ የሚመከር አሁን ለምሳሌ ልጆች ለመጀመሪያ ጊዜ ሱቅ ሄደው እቃ ቢያነሱ ማለት ነው እና አንስተው ከረሜላ ሊሆን ይችላል፣ ተራም ነገር ሊሆን ይችላል እና ሳይታዩ ተከትለዋችሁ ቢወጡ ልክ መኪና ውስጥ እናንተ ብታዩት ያንን እቃ ሄዳችሁ ለ cashier ዋ ማለት ነው ለ customer service ኦች ሰዎች ልጄ ልጅቱ ራሷ ሄዳ አስረድታ ወይም ወንድም ከሆነ ሴትም ከሆነች ይቅርታ ሰርቄ ነው የወሰድኩት እናቴ ግን መልሺ ብላኛለች ብላ እናትየዋ በቆመችበት ልጅቱ ሀፍረቷን እየተሸከመች ስትሰርቅ ሀፍረቷን እየተሸከመች ልጅ ስለሆነች ደግሞ እየመለሰችም ስለሆነ እናትም እዛ ጋር ቆማ ደግሞ ዲስፕሊን እያደረገች ስለሆነ እናት በጣም ጀግና ትሆናለች፣ ልጅ የመጨረሻ ታፍራለች፣ ሁለተኛ አትሰርቅም ማለት ነው። Just አሁን አንቺ የሰጠሽው በቆሻሻ በምናምን፣ እኔ ደግሞ በዚሁ ትዝ ስላለኝ ለሌላ ለወላጅ ላስተምር ብዬ ነው ይሄንኑ በአጋጣሚ ማለት ነው። እና ልጆችን ማፈር በሚገባቸው ሰዓት እንዲያፍሩ ማድረግ አለብን ለማለት ፈልጌ ነው። ለምን ያ በጣም ኃይለኛ lesson ያስተምራቸዋል። ሌላ ደግሞ አንድ ጊዜ የሰማሁት ምንድነው እንቁላል እየሰረቀ ልጁ ሲመጣ ጎሽ ልጅ ይዘህልኝ መጣ እያለች እናት ስትቀበል ስትቀበል ኖረችና መጨረሻ ላይ በሬ ሰርቆ ተይዞ እስር ቤት ገባ። ከዛ እናት ስታለቅስ ለምን ታለቅሻለሽ እናቴ፣ እስር ቤት እኮ ለመግባት ምክንያት አንቺ ነሽ፣ እንቁላል ሰርቄ የመጣው ጊዜ ጎሽ ስላልሽኝ እኮ ነው በሬ እስከ መስረቅ የደረስኩት ብሎ እናቱ ላይ አፍሮባት እሱ አንገቱን ደፍቶ እስር ቤት እንዴት እንደገባ እንደ ታሪክ እንደ ምሳሌ ብዙ ጊዜ ይነገራልና በእናትነትሽ እያረግሽ ያለሽው ነገር በጣም amazing ነገር ነውና ትልቅ ዋጋ ያለው ነገር ነው የተናገርሽው። ለዛ ብዬ ነው እያብራራ ያለሁት በሌሎች ምሳሌዎች ማለት ነው። ቀጥይ።
ልክ ነው። እኔም እዚህ ላይ አንድ ልጨምርልሽ፣ እኔም ላይ ደርሶብኝ ነበረ።
እሺ፣
ይቅርታ እንግዲህ ጊዜሽን ከተሻማው።
ችግር የለም ችግር የለም።
አንድ ጊዜ ልጅ ሆና ነው፣ ስንት ዓመት እንደሆነች አላውቅም። ጣፋጭ ትወዳለች፣ ሁለት ሶስት ናት መሰለኝ፣ ሶስት ላይ ነው። ገበያ ላይ ሄደን ማለት ነው እንትን ቡቲክ ውስጥ ገብታ እንትኑን ምንድነው cotton ጣፋጩን ልበለው በቃ ጣፋጩን አንስታ ከምን ጊዜው አፏ ውስጥ ከተዋለች እንዳለ አይመዘን፣ እንዴት ብዬ ልክፈል? ትክክል እንዳልሆነ አሁን ዝም ብዬ ስቄ ባልፍ በቃ ትደግሟለች ይሄ ነገር ሁሌ። ቀጥታ cashier ዋ ጋር እዛው አፏ ሞልቶ ይዤ ሄድኩ። ምንድን ነው የማደርገው አሁን?
እሺ
መክፈል አለብኝ፣ ግን አፏ ውስጥ ከተዋለች።
እሺ
በጣም ደነገጠች። ዝቅ ነው ያለችው ያኔ ስህተት እንደሆነ ማሚ የብዬ ስህተት ነው ይሄ። ሁለተኛ ላይከፈል ነገር ከተሽዋል አፍሽ። ሁለተኛ ደግሞ ያልፈቀድኩትን ነገር አንስተሽ በመብላትሽ ከእንግዲህ ለሚቀጥለው ድረስ ቅዳሜ ስንመጣ አይገዛልሽ፣ ይህ በአንቺ ጥፋት ነው አልኩና ይሄ እንትኑ ጣፋጩ የሚያገጥሞኛል ወስዳ አፏ ውስጥ ከታብኝ። እንዴት ይመዘን፣ እንዴት ልክፈል? ተይው በቃ አሉኝ።
Okay.
አስተምሬያት አሳለፍኳት ማለት ነው። ጥቂት ጊዜ ፈጀ።
በጣም ትልቅ ነገር፣ በጣም ትልቅ ምሳሌ ነው።
አዎ፣ እና እዚህ ላይ አንድ ነገር ልጥቀስ፣ ሌሎችም ሊቸግራቸው ስለሚችል።
እሺ
ለምሳሌ ቡቲክ ውስጥ፣ ሱፐር ማርኬት ውስጥ ሊሆን ይችላል፣ ገበያ ውስጥ ሊሆን ይችላል። ልጆች ያስቸግራሉ፣ በጣም ይጮሃሉ። አውቀው በእነሱ ፊት ይጮሃሉ፣ ያለቅሳሉ።
በጣም
ሁልጊዜ የአፍሪካ ልጆች ብቻ ናቸው በጣም ይጮሁት፣ የእነሱም ይጮሃሉ። የሚገርምሽ እኔ ባለሁበት አካባቢ ሲጮሁ እንደሚያደርጉ ታውቂያለሽ። ደስ ያለኝ ነገር አንዴ የእኛ ልጆች እኮ ይጮሃሉ ያሉት ግን ምንድን ነው አብረው መጮህ ሳይሆን ብድግ አድርጎ ብቻ መውጣት ነው። ከዛ ሰዓት ላይ አንቄ ነው ይዤ የወጣሁት ከዛ ቦታ። የሆነ ሚኪ ማውስ ነው ምናምን ግዢልኝ ብላ ተንፈራፈረች ተንፈራፈሪ ያልኳት ጨረሰች።
okay
3 አመቷ ነበር መሰለኝ። ብድግ አድርጌ ይዤ መኪና ፈልጌ ለምኜታችን ማለት የሚይዝልኝ ሰው አጣሁኝ። አብረን ተያይዘን ይዘን ወጣን ከቡቲኩ።
ከዛ ዳግመኛ በሚቀጥለው ቀን እንደማይገዛ ገና አሁን የምላችሁ ምንድን ነው፣ ገና ከመግባታችሁ በፊት conversation ይኖራል፣ ተነጋገሩ ምን መግዛት እንዳለባት። አሁን እኔ ቡቲክ ውስጥ ስንገባ እነግራታለሁ፣ ዛሬ ለአንቺ ልገዛ አይደለም የገባሁት፣ እንዳትነኪ ዕቃ፣ እኔ ነኝ የምገዛው፣ የአንዳንድ ምግቦች ልገዛ ነው የገባሁት። ቅዳሜ ቀን ግን የአንቺ መብት አለ፣ አንቺ የምትፈልጊው ነገር ይገዛልሻል፣ እንዳትነኪ። ይችን በግድ ነው ያስተማርኳት። ይከብዳል፣ ያደክማል፣ ግን መጽናት። ይረሱታል። በእርግጥ ይረሱና አሁን ይሄን ግዢ ይሄን ግዢ ስትለኝ አንዴ ነው የምመልሰው።
ይረሳሉ። ማስታወስ።
ሁለተኛ ልመልስልሽ እላታለሁ። ዛሬ ምን ተነጋግረናል እላታለሁ። በቃ።
ከዛ እየተወች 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 ትመጣለች።
እየተወች፣ አዎ። እና ምንድነው የምለው ማስረዳቸው ይተዋሉ። በቃ በእኔ ምሳሌ እዩት፣ እየተዋሉ ግን የኛ ጽናት የኛ ጥንካሬ አንድ ቀን መስጠት አንድ ቀን መግዛት አለ። ይሄ በጣም መጫወት ነው ላይ ላይ በቃ ይሄ የማይቀር የማይነቀል ችግር ነው፣ መፍትሄ የሌለው ችግር እልሻለሁ። አንድ አራተኛው ደግሞ ጨዋ ልጅ እናቱን የሚያከብር ምን እንደሚደረግለት የሚረብሽ ወይም የቤት ህግን የሚያከብር ልዩነቱን ማስተማር ኃላፊነት አለብን። ዋናው ይሄ ነገር ነው።
እሺ።
ለምሳሌ ጥሩ ነገር ስታደርግ positive ም ነገር አላቸው በጣም ብዙ እኛም ማናይላቸው ማለት ነው። ጥፋቱን ብቻ ሳይሆን አሁን በዛ ጨዋን በምታረግበት ሰዓት ላይ ጨዋ ስለሆንሽ እኮ ነው። በቃ አክብሮትን ይሄ ምንድነው እንትን ይፈልጋሉ መናገር፣ እንዲህ ስለሆንሽ እኮ ነው እንደዚህ በጣም የኔ ልጅ ጎበዝ፣ አየሽ አሁን ይሄን ያደረኩልሽ ይሄን ስላረግሽ በዚህ ስለተደሰትኩ።
ምስጋና
እናት ስትደሰት ደግሞ ፕላን ታደርጋለች ለልጅቷ ምን ማድረግ እንዳለባት። ስታናድጂኝ ግን ፕላኑ ይጠፋኛል ምን ላረግልሽ እንዳሰብኩ በማለት ሁለት ነገሮችን ተጻራሪ መሆናቸውን ልዩነት አስተምራታለሁ ማለት ነው።
ታስተምሪያታለሽ። Okay.
ይሰማል?
አዎ ይሰማል።
አዎ።
እሺ።
እና ይሄ ነው በጣም በብዙ positive መናገር አውቆ መቀየር። ጥፋት የምታረግ አሁን ለምሳሌ አንድ ነገር ስታጠፋ ሆነ ነው የምላት፣ አልቆጣት። ይህንን ምን አስተማርኳት? የሆነ ነገር እንደማልጮህባት ለሚቀጥለው ግን
በሁሉ ነገር ማለት በአጠቃላይ ስታጠፋ በጩኸት አይደለም የምትቀበያት። በቃ ሰው ነሽና ተጠፋ ተበላሸ it's okay አሁን እናስተካክለው ነው የምትያት ማለት ነው።
አዎ በቃ ይሄ ሆኗል። አንዴ አሁን ለምሳሌ በፊት ግን እቃ የሆነ ነገር ቢሆን በጣም አንቺ እንደዚህ አይደለም እኔ እኮ ታይ ብዬሽ ነበር ምን ነበር የምለው። አሁን ግን አልላትም።
Okay.
ማማ ብላ በጣም ነው የሚያሳዝኑሽ ብታያቸው፣ በጣም ብትግባቢ በጣም የሆነ እንትናቸው ያሳዝናል። እና አንዳንዴ ልጅ መሆን አንድ የእግዚአብሔር ቃል ቤተክርስቲያን መጽሐፍ ቅዱስ ቃል አለ እንደ ልጅ ሁኑ የሚለው ቃል በጣም ነው አንጀትሽን እሱ ይመጣብሻል። ተቆጥተሻቸው ወይም መተሻቸው አልቅሰው መጥተው አጠገብሽ ሲሆኑ ያኔ ታዝኛለሽ ስታያቸው። እኛ ብንሆን ግን ስንት ቀን ይፈጅብናል ከኩርፊያ ለመመለስ አይደል?
Yeah, እውነት ነው።
እነሱ ግን አያውቁትም።
Yeah.
ስለማያውቁት ነው የሚያጠፉት። ልጅ መሆናቸው እዛ ላይ ነው በቃ።
Yeah.
እና እንደኛ ሁኑ ስለምንላቸው ነው። ለአንድ ነገር ደግሞ ስታጠፋ በቃ ሆነ ነው ምላት። ለሚሆን የሚቀጥለው ግን እወቂው እሺ ይሄንን ተማሪውና ለፊ ስላት እሺ ትላለች።
እሺ።
ትምህርት ቤት ዕቃ ጥለው ሊመጡ ይችላሉ። የሆነ ነገር ያናድደናል። እኔ ግን አሁን የዛን ሰዓት እሱን ተውኩ፣ አልናደድም። ሆነ ጠፋ በቃ። ለሚቀጥለው ግን እንዳትጥይ፣ ልክ እንዳወጣሽ ከፀጉርሽ ላይ እንዳወጣሽ ሰብስበሽ ወደ ቦርሳሽ እላታለሁ። ያ ነገር ምን እንዳስተማረኝ አንድ ጊዜ አውጥታ ማለት ነው ከፀጉሯ ቁጥር አርጋ ወደ እንትኗ ወደ ቦርሳዋ አርጋ አሳየች። Wow ተደሰትኩ። አየሽ አይደል ለምን እንዳስተማርኩሽ ያኔ የፀጉር ጌጥሽን ስትጥዩ አልጮህኩም አይደል አልኳት። አዎ አስረዳሁሽ። ዛሬ ይኸው ተግባር ላይ በቃ ይሄ ነው communication ኑ በቃ ዋናው ባጭሩ ማለት ነው።
በቃ
እና መቆጣት ሳይሆን መነጋገር፣ ከዛ positive ን ደግሞ ብዙ positive ያላቸውን ነገር ወይም negative እንዲሆን አንዳንዴ positive አድርገን እናርግላቸው። በቃ እንዲህ ስለሆንሽ ነው የኔ ልጅ አየሽ ማን አውቂ። አንዳንዴ ለምሳሌ አይኔ ያለችሽን ሰማሽ፣ ወይኔ ታደለሽ ጥሩ ልጅ ነሽ አለችሽ፣ እንዲህ ሰው ሰላም አለች እንዲህ ስንላቸው ለማድረግ ዝግጁ ናቸው። በቃ በእጃችን ነው በራሳችን አይምሮ ነው እየቀየርናቸው የምንመጣው።
እውነት ነው።
የሚገርመው ከጠፉ የምንመልሳቸው በጣም በጥቂት ግን ከቆየና ካደጉ ከ8 ከ9 ያኔ ራሳቸው የሚወስኑበት ስለሆነ እሱ ላይ ከባድ ነው ለመመለስ።
አዎ። አዎ።
እሱ ደግሞ ሌላ ችግር ነው።
ፈተና ነው።
ስለዚህ ይችኛዋን ችግር ነው መቅረፍ ያለብን መጀመሪያ የቤት
ገና ትንንሽ እያሉ ትንንሽ እያሉ።
ትንሽ እያሉ ከእንደገና ደግሞ አሁን ክፍል አንደኛ ክፍል ሲጀምሩ ላይ ትንሽ ከሌላም ተማሪዎች ጋር ስለሚገናኙ በቤት ማሳየት ይፈልጋሉ።
አዎ።
የሚያሳዩት ባህሪ አለ። ስለዚህ ያችን በትንሹ ለመቅጣትና ቀጥ ይዞ ለመሄድ ይሄ ነው የሚጠቅመው ብዬ እንግዲህ ደግሞ control ማድረግ አለብን። የትኛውን ቲቪ ነው የሚያዩት ሁልጊዜ። አሁን እኔ እሱ ላይ ቅጣት አላት። የልጆች የአዋቂ እያየች ብደርስ ቀናቶች ነው፣ ያው 2 ቀን አንዳንዴ 3 ቀን አረግባታለሁ። የትልቅ እያየች ፊልም ማለት የ12 የ13 ዓመት ልጅ የሚሉትን ማለት ነው። ከዛ በተረፈ ግን ያው እዚህም ላይ challenge ይጠይቃል። በጣም ትዕግስት ያስፈልጋል። ምክንያቱም በአንድ የሚተውት ነገር አይደለም። ለምሳሌ TV remote ኡን ስጭኝ ወይም አጥፊ ስላት እምቢ ካለች ለሚቀጥለው ይቀጥልባታል ሰዓት ማለት ነው። ስለዚህ ለ1 ሰዓት ወይም ለ2 ሰዓት ፈቅድላታለሁ ለማየት። የዛን ሰዓት ላይ የምሰራው ስራ ካለ እሰራለሁ። ከዛ ስመጣ ማስረከብ ወይም መዝጋት እንዴት እንደምትችል አስተምራታለሁ። ካልዘጋች ግን ለሚቀጥለው እንደማታገኝ ብዙ ፈተና አለው እዚህም ላይ እስከምትለምድ። አሁን ግን ከ5 ደቂቃ በፊት ዝጊ ስላት okay ብላ ያንን ሰዓት ለማስተማር መጀመሪያ alarm ሞላ ነበረ በስልኬ ላይ።
ሁሌም ያለማቋረጥ እስክትለምድ ድረስ 5 ደቂቃ ሲቀር ቴሌቪዥኑን ታጠፊያለሽ እና መጥቼ አስታውስሻለሁ። ልክ ደግሞ አጥፊ ስልሽ በሰዓት ካላጠፋሽ በማግስቱ ቴሌቪዥን አታይም ትያታለሽ አይደለ? ከዛ በኋላ ምንድነው አሁን እየተማርኩ ያለሁት ከአንቺ፣ ማለት ያው እየተረዳሁ ያለሁት፣ እሱን ካላረገች consequence አለው፣ ትቀጣለች። አንድ ሁለተኛ ደግሞ በየቀኑ alarm እየሞላሽ እያስታወስሽ እስክትለምደው እንደ ልምድ እስክታረገው ድረስ ተከታትለሻታል። አንድ ቀን አድርገሽ ከዛ በማግስቱ 2 ሰዓት 3 ሰዓት እያየች ከዛ በማግስቱ አይደለም፣ ሁሌም ተከታትለሻታል መስመር እስክትይዝ ድረስ። ልክ ነኝ?
ሊተው የሚችሉት አንቺን ካስታወሽ የጠየኩሽ እንዴት ብዬ ላስተዋት ነበር ያልኩት እና በዛ መሰረት በዚህ መሰረት ሊያስተው ይችላሉ። መተው ሳይሆን ማየት አለባቸው። አብረው ደግሞ ቁጭ ብሎ ማየት፣ አብሬ ቁጭ ብዬ አይላታለሁ አብሬ።
እሷ የምታየውን ነገር።
አዎ፣ ለምሳሌ አርብ ቀን የኔና የሷ የቲቪ ማያ ሰዓት ነው፣ ፕሮግራም አረኩላት። ቁጭ ብለን እናያለን ማለት ነው። ምሽቱን ማታ አብረን በጣም relax እየሆነች መጣች ማለት ነው። ይሄ ነው እና ደግሞ በቃ ይሄን ስለ ቲቪው ይሄን ይመስላል። ብዙም ባላበዛባቸው ምን ላድርግልሽ፣ አሁን ፕላን ለቤታችን ማውጣት አለብን ለምግብ።
እሺ፣ ጥሩ ነው።
ይሄን አትቢ ከምንባባል አንቺ ደስ የሚልሽን ምረጭ። በጣም ደስ የሚገርምሽ okay አለች። ሰኞን እኔ አለች። Okay ሰኞን አንቺ፣ ማክሰኞን እኔ፣ ሮብ የሚለው የኔን ምን ያካትታል ማለት ነው? Vegetable ን ያካትታል። እኔ vegetable ስሰራ እሷ ሌላ የምትፈልገውን ታዘኛለች። እንትን ትበል፣ ላዛኛ ትፈልግ፣ ሃምበርገር ትበል። ውጭ ከሆነ ደግሞ ቅዳሜ ነው ብዙ ጊዜ ውጭ ማበላት። አንዳንዴ ሰኞም ትበላለች። የፈለገችውን ማዘዝ መብቷ ነው። የዛኔ እኔም የራሴን መጠቀም ሁለታችንም እኩል ለእኩል ማለት ነው።
ተራ ገባችሁ ምግብ ላይ። ስለዚህ nutrition የሌለው ምግብ ሁሌ ልጅቱ እንዳትመገብ አንድ ቀን የእሷ ቀን ይሆናል። ያን ቀን የፈለገችው መርጣ ትመገባለች። በማግስቱ ያንቺ ተራ ነው። አንቺ የሰጠሻትን ትበላለች። አንቺ የምትሰጫት ጤነኛ ምግብ vegetable ምናምን ያለበት ነው ማለት ነው አይደል? እና የምግቡ ጭቅጭቅ ቆመ ማለት ነው ባጭሩ አይደል? እዚህ ጋር እንግዲህ እንዳያችሁት ሰብሊ በጣም ብዙ ጥሩ ጥሩ ነጥቦችን አንስታ እልህኛ፣ ኃይለኛ፣ ከባድ የሆኑ ልጆችን እንዴት ማስተካከል እንደምንችል ከሁሉም በላይ ደግሞ በደንብ ዘርዝረዋለች። በጣም ብዙ ምሳሌ ሰጥታናለች እና ወደኛ ህይወት ስናመጣውና ወደኛ ልጆች ስናመጣው አይከብደንም ብዬ ተስፋ አደርጋለሁ። ተመሳሳይ ጥያቄ ካላችሁ ላኩልኝ። ሰብሊም እንግዲህ ፈቃደኛ ናት ለመርዳት። እሷንም ጠይቀን ምን አድርገሻል እንዲህ አይነት ነገር ሲያጋጥምሽ ብለን ከእሷም መማር እንችላለን ማለት ነው። እኔ በበኩሌ በጣም ብዙ ነገር ነው የተማርኩባት ዛሬ እና በዚሁ አጋጣሚ እንግዲህ ሰብሊንም ላመሰግናት እወዳለሁ ማለት ነው። የኢንስፓየር አበሻ ቤተሰቦች በጣም ነው የምወዳችሁ። ለምታደርጉልኝ support፣ በአጠቃላይ share ስለምታደርጉ፣ comment ስለምታደርጉ፣ በርቺ ስለምትሉ፣ ሀሳብ ስለምትሰጡኝ፣ በዚህ ላይ ብትሰሪ ብላችሁ ከዛ በተጨማሪ ደግሞ ስለምታመሰግኑኝ እየላካችሁ ለእኔ በጣም encouragement ነው፣ እንድሰራ፣ እንድበረታ፣ እንዳላቆም ጊዜ እንድሰጠው ኢንስፓየር አበሻን ያደርገኛል እና በጣም ነው የማመሰግናችሁ። ይህን ቪዲዮ እንግዲህ ከወደዳችሁት እና ይጠቅማል ብላችሁ ካሰባችሁ ለሌሎችም share ብታደርጉት ደስ ይለኛል። Subscribe ካላረጋችሁ subscribe አድርጉ። አዲስ ቪዲዮ ስለቅ ወዲያው እንዲደርሳችሁ ማለት ነው። እንግዲህ ይህን ይመስላል የዛሬ ቪዲዮ። መልካም ቀን። በሌላ ቪዲዮ እስክንገናኝ ድረስ bye።